ስጋ ሳለን ለኃጢአት ምን የሚያደርግ መሻት የሚቀሰቅስ በሕግ ትእዛዝ የሚሰራ ነበረ። በመንፈስ ስንሆን ደግሞ የክርስቶስ የትንሣኤ መንፈስ ውስጣችን ስለገባ የቀደመው የፊደል ኑሮ ከሕይወታችን ተወግዶ በአዲሱ በመንፈስ ኑሮ እንገዛለን እንጂ። አየው መገዛት በምን ኑሮ ነው የምንገዛው? በመንፈስ ኑሮ እንገዛለን እንጂ በፊደል ኑሮ አይደለም። ያመነ ሰው በምንድን ነው የሚገዛው? በመንፈስ ኑሮ። Okay። ያላመነ ሰው በፊደል ይገዛል። ያመነ ሰው በመንፈስ ይገዛል። ጌታ ይባረክ። ያላመነ ሰው በአስርቱ ትእዛዛት ይኖራል። ያመነ ሰው በመንፈስ ቅዱስ ይኖራል። ያላመነ ሰው አድርግ አታድርግ ውስጥ ይገባል። ያመነ ሰው ደግሞ አድርግ አታድርግ ሳይባል ሳያቀው ሲያደርግ ይገኛል። ያላመነ ሰው ለሞት ፍሬ ያፈራል። ያመነ ሰው ለሕይወት ፍሬ ያፈራል። Okay። ያላመነ ሰው የኃጢአት ባሪያ ነው። ያመነ ሰው የጽድቅ ባሪያ ነው። Okay። ያላመነ ሰው ሳያቀው ኃጢአትን ያደርጋል። ያመነ ሰው ደግሞ ሳያቀው ጽድቅን ያደርጋል። ጌታ ስሙ ይባረክ። ሮሜ ምዕራፍ 8 ደርሰናል፣ እያጠናን ነው። ከቁጥር 1 እስከ 4 ያለውን ሁላችንም እናውጣና ከቁጥር 1 እስከ 4 ድረስ ረገጥ አድርገን እናነበዋለን። 1፣ 3። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛልና። ከሥጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ሥጋ ምሳሌ በኃጢአትም ምክንያት ልኮ አድርጓልና። እንደ መንፈስ ፈቃድ እንጂ እንደ ሥጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በሥጋ ኮነነ። አሜን። ሮሜ ምዕራፍ 7 ቁጥር 5ና ቁጥር 6ን አንድ ላይ አሁንም ብናነበው መልካም ነው። ቁጥር 5ና 6ን፣ 1፣ 3። በሥጋ ሳለን በሕግ የሚሆን የኃጢአት መሻት ለሞት ፍሬ ሊያፈራ በብልቶቻችን ይሠራ። አሁን ግን ለእርሱ ለታሰርንበት ስለሞትን ከሕግ ተፈተናል። ስለዚህ በአዲሱ በመንፈስ ኑሮ እንገዛለን እንጂ በአሮጌው በፊደል ኑሮ። አሜን። Okay፣ ሮሜ መጽሐፍ ምዕራፍ 8 ስለ አዲሱ ሕይወት በክርስቶስ ያገኘነውን የመንፈስ ምልልስ ትኩረት አድርጎ የሚያወራ ቃል ነው። ባለፈው ሳምንት በስጋ ያለና በመንፈስ ያለውን እያነጻጸርን አይተን ነበር። ስለ ስጋና ስለ መንፈስ ስናነጻጽር ትዝ ካላችሁ የአሮጌው ሰው፣ በክርስቶስ ያላመነ አዳማዊ ተፈጥሮ ያለው ሰው ምን ሰው ተብለናል? አሮጌ ሰው ነው። ደግሞ ስጋ የተባለው የትኛው ነው? Sinful nature ኖሮት በራሱ አቅም፣ ጥረት፣ ጉልበት በእግዚአብሔር ፊት ምን ሊያደርግ፣ ጻድቅ ሆኖ ቅዱስ ሆኖ ለመገኘት፣ የእግዚአብሔርን በረከትና ሞገስ ለማስለቀቅ የሚደክም ሰው ምን ተብሏል? ሰውየው ስጋ ተብሏል። ሐዋርያው ጳውሎስ ምዕራፍ 7 ቁጥር 14 ላይ ምን አለን? እኔ ከኃጢአት በታች ልሆን የተሸጥኩኝ የስጋ ነኝ ብሎናል። ከኃጢአት በታች ልሆን ምን ያልኩኝ? የተሸጥኩኝ የምንድን ነኝ? የስጋ ነኝ ብሎናል። So አማኞች ደግሞ በክርስቶስ ኢየሱስ ልክ ስናምን ኢየሱስ ከሙታን በመነሳቱ የተጀመረ አዲስ ሕይወት አለ። አሮጌውን ማንነት አስወግዶ በመስቀል ጠርቆ አስወግዶልን ቀብሮ ከሙታን ሲነሳ ሮሜ ምዕራፍ 6 ምን ይለናል? በእግዚአብሔር ክብር፣ በአብ ክብር ከሙታን ምን አደረገው? አስነሳው ይለናል። So ኢየሱስ ከሞት ሲነሳ ለአዲስ ሕይወት ነው የተነሳው። ሰዎች አዲስ ፍጥረት ሆነው እንዲኖሩ፣ አዲስ ሕይወት እንዲኖራቸው፣ አዲስ ቋንቋ እንዲናገሩ፣ አዲስ ደግሞ ሕግ፣ በአዲስ ሕግ እንዲመላለሱ አዲስ ምዕራፍ ነው ምን ያደረገው? የከፈተልን። አሮጌው ነገር በሙሉ ምን ብሏል አለን? አልፏል። እነሆ ሁሉም ደግሞ ምን ሆኗል? አዲስ ሆኗል። ይሄ አዲስ የሚለው ቋንቋ አዲስ ኪዳን ላይ በጣም መሰረታዊ የሆነ ስለሆነ ሁላችንም እንድናስተውለው የምፈልጋቸው ነጥቦች አሉ። ለምሳሌ አዲስ ነገር የሚጀምረው በአዲስ ኪዳን ነው። አዲስ ብሎ የሚጀምረው ራሱ ከኪዳኑ ነው። አዲስ ኪዳን፣ ከዛ አዲስ ቋንቋ፣ አይደለም የሚናገሩት። በአዲስ ኪዳን ውስጥ አዲስ ፍጥረት ይሆናሉ፣ አዲስ ቋንቋ ይናገራሉ፣ አዲስ ሕግ ደግሞ ይሰጣቸዋል። ስለዚህ አንድ ሰው በክርስቶስ ኢየሱስ ሲያምን የክርስቶስ አዲስ ኪዳን ውስጥ ነው ምን የሚያደርገው? የሚካተተው። በክርስቶስ ኪዳን ውስጥ ሲካተት ደግሞ አሮጌ ነገሩ በሙሉ ምን ያደርጋል? ያልፍና እግዚአብሔር በክርስቶስ ኢየሱስ የጀመረው አዲስ ሕይወት ውስጥ ይገባል። የዕብራውያን ጸሐፊ ሲነግረን በመረቀልን በአዲስና በሕያው መንገድ ይላል። በመረቀልን መንገድ የተመረቀው በክርስቶስ ነው እና አዲስ ነው አለን። ከዚህ በፊት ተሄዶበት የማያቅ አዲስ መንገድ ነው። የሰራው ደግሞ ራሱ ነው። ማለትም በስጋው ሰውነት በኩል ነው የሚለን። ወደ እግዚአብሔር ለመግባት አዲስ መንገድ ኢየሱስ ሆኗል። ቀድሞ የነበረ ግን መንገድ አለ። ሰዎች የሚደክሙበት መንገድ አለ። እሱም የሕግ መንገድ ነው። የራስ ጥረት መንገድ ነው። የሃይማኖት መንገድ ነው። እነሱን ሁሉ ኢየሱስ መስቀል ላይ ተፈጸመ ብሎ አስወገዳቸውና አሁን መንገዱ ኢየሱስ ሆኗል። እደግመዋለሁ። አሁንም መንገዱ ማን ሆኗል? ኢየሱስ ሆኗል። አሁን ዛሬ በጣም እንድናስተውለው የምፈልገውና ብዙ ቅዱሳን የሚስቱባትን ነገር አስተካክለን ማለፍ ያለብን ቁጥር 3 እና ቁጥር 4 ላይ ያለች ወሳኝ ቃል አለ። ምን ይላል? ከስጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ በኃጢአትም ምክንያት ልኮ አድርጓልና እንደ መንፈስ ፈቃድ እንጂ እንደ ስጋ ፈቃድ በማንመላለስ በእኛ የሕጉ ትእዛዝ ይፈጸም ዘንድ ኃጢአትን በስጋ፣ ይችን ነው የምፈልገው። እንደ መንፈስ ፈቃድ እንጂ እንደ ስጋ ፈቃድ ምንም አንል የማንመላለስ እኛ የሕግ ትእዛዝ ምን ይል ዘንድ በእኛ ምን ይል ዘንድ ነው አለ? ይፈጸም ዘንድ ኃጢአትን በስጋ ኮነነ። ይሄንን ሐሳብ ብዙ አማኞች አንዳንድ አገልጋዮችም ሲሰብኩት ሰምቻለሁ። ምን አድርገው ነው የሚያስቡት? ኢየሱስ ክርስቶስ ቀድሞ በብሉይ ኪዳን የተሰጠውን ሕግ አማኞች የብሉይ ኪዳን ሰዎች መፈጸም አቅቷቸው፣ ደክሟቸው፣ ግራ ገብቷቸው በብዙ ስቃይ ውስጥ ነበሩ። ስላልቻሉ እግዚአብሔር ከሞት ያስነሳበትን የትንሣኤውን መንፈስ ለአማኞች ምን አረገ? ሰጣቸውና በዛ በተሰጣቸው የመንፈስ ቅዱስ ኃይልና ጉልበት ሕግን እንዲፈጽሙ አደረጋቸው ብለው ነው የሚተረጉሙት። ይሄ totally demonic ና religion base ያደረገ interpretation ነው። ትርጓሜው ጤናማ አይደለም። ምዕራፍ 7 ቁጥር 5 እና ቁጥር 6ን ያስነበብኳቸውን ብዬ ነው። እንግዲህ መጽሐፍ እርስ በርሱ አይጋጭም። በተለይ ደግሞ አንድ ምንድነው አንድ መጽሐፍ ሮሜ ብቻውን እርስ በርሱ ምን አይልም፣ አይጋጭም። Okay፣ ምዕራፍ 7 ቁጥር 5 እና ቁጥር 6 ምን ይለናል?
በስጋ ሳለን
ስሙት። በምን ሳለን?
በስጋ።
በስጋ ሳለን
በሕግ የሚሆን የኃጢአት መሻት
በምን የሚሆን? በሕግ የሚሆን የምን መሻት? የኃጢአት መሻት
ለሞት ፍሬ ሊያፈራ
ለምን ፍሬ ሊያፈራ? ለሞት ፍሬ ሊያፈራ
በብልቶቻችን ይሰራ ነበርና።
Okay፣ በምን ሳለን ነው የሚለው? በስጋ ሳለን፣ በአሮጌው ሰው ወይም በአዳም ውስጥ ሳለን በሕግ የሚሆን ምን አለ? ሕጉ መጥቶ ሲያዝ እኛ ውስጥ የሚፈጠር የኃጢአት መሻት አለ። ትዝ ይላችኋል ምዕራፍ 7ን ስናነብ ስናጠና ባለፈው ምን አይተናል? ጳውሎስ እኔ ድሮ ያለ ሕግ ሕያው ነበርኩ፣ ሕግ በመጣ ጊዜ ግን እኔ ሞትኩኝና ኃጢአት ሕያው ሆነ ይላል። Okay፣ ስለ ሕግ ሲነግረን ሕጉ መልካም ነው፣ ቅዱስ ነው፣ ጻድቅ ነው፣ በጎ ነው አለ። በጎ የሆነው ግን ለእኔ ሞት ሰራብኝ አይደለም አለ። በጎ በሆነው እኔ ውስጥ ያለውን ኃጢአት እግዚአብሔር ገለጠው ነው ያለው። ስለዚህ ሕጉ የሙሴ ሕግ በሰው ውስጥ ያለን የኃጢአት ተፈጥሮ ምን ማድረግ ነው? መግለጥ። እንደገና ውስጣችን ምን ያክል የከፋ ነገር እግዚአብሔርን የማይታዘዝ የአመፅ ጉልበት እንዳለ ማሳየት ነው። የሕጉ ዓላማ ምንድን ነው? ያንን ማሳየት ነው። ስለዚህ አሁን በሕግ የሚሆን በሰው ውስጥ የሚፈጠር ምን አለ? የኃጢአት መሻት አለ። በሕግ የሚሆን ግን ይሄኛው መቼ ነው አለ? በስጋ ሳለን ነው የሚለው።
በመንፈስ ሳለን አይደለም፣ በስጋ ሳለን በብልቶቻችን የሚሰራ ለሞት ፍሬ የሚያፈራ በሕጉ አማካኝነት የኃጢአት መሻት ከውስጣችን ምን ያደርግ ነበረ? ይንቀሳቀስ ነበር። ውስጥ በእግዚአብሔር ፊት አምጾ የሞተው ሰውዬ የሙሴ ሕግ መጥቶ ሲያዘው ውስጥ ያለው ምን ያደርግ ነበር? የባሰ revival ያስነሳና ሮሜ ምዕራፍ 7 እንዳጠና ነው ፈቃድ አለኝ መልካሙን ግን ማድረግ የለኝም አለ ጳውሎስ። ደስ ይለኛል በአእምሮዬ በእግዚአብሔር ሕግ ምን ይለኛል? ደስ ይለኛል። ነገር ግን ላደርገው ስወጣ በብልቶቼ የሚሰራ ሌላ የኃጢአትና የሞትን ሕግ አገኛለሁ ነው ያለን። አሁን በአንድ ሰው ውስጥ ሮሜ 6 ስናጠና ትዝ ካላችሁ ሁለት አይነት ተፈጥሮ የለውም። በስጋም በመንፈስም አይሆንም። ቆይ፣ በስጋም ወይም ደግሞ በመንፈስም መሆን አይችልም። ወይም ደግሞ እንደዚህ እኩል እንትኑ ምንድነው ሰውነታችን እንደዚህ እኩል መሃል ለመሃል ግማሹ ሙት ግማሹ ደግሞ በህይወት መሆን፣ የሞተና በህይወት ያለ አብሮ መሆን አይችልም። ልክ እንደዛው ግማሹ ኃጢአተኛ ተፈጥሮ ግማሹ ደግሞ መንፈሳዊ ተፈጥሮ ሊሆን አይችልም። ግማሹ በስጋ ግማሹ ደግሞ በመንፈስ ሆነው እርስ በርስ እየተቧቀሱ አይደለም። በአንድ ባመነ ሰው ውስጥ የኃጢአት ተፈጥሮ ተነቅሎ ወጥቶ አዲሱ የትንሣኤው መንፈስ ገብቶበታል። አባ አባ ብለን የምንጮህበት የልጁ መንፈስ ነው ውስጣችን። ያው ድሮ ግን በስጋ ሳለን ውስጣችን ኃጢአት አለ። አሁን ግን በመንፈስ ሳለን ውስጣችን ጽድቅ አለ። አማዚ ክራቲካ በመንፈስ ሳለን ያለው ጽድቅ ነው። በስጋ ሳለን ያለው ምንድን ነው? ኃጢአት ነው። Okay፣ በስጋ ስንሆን የሚገዛን የሙሴ ሕግ ነው። በመንፈስ ስንሆን የሚገዛን የእግዚአብሔር ጸጋ ነው። Okay፣ በጥንቃቄ ስሙ። በስጋ ስንሆን ለሞት ፍሬ እናፈራለን። በመንፈስ ስንሆን ደግሞ ለሕይወት ፍሬ እናፈራለን። በስጋ ስንሆን ከኃጢአት ባሪያ ነን። በመንፈስ ስንሆን የጽድቅ ባሪያ ነን። በስጋ ስንሆን የዲያብሎስ ተገዢ ነን። በመንፈስ ስንሆን የክርስቶስ ተገዢ ነን። በመንፈስ ስንሆን የኃጢአት ተፈጥሮ ሙሉ ለሙሉ ወጥቶ በመንፈስ ቅዱስ የትንሣኤ ጉልበት የእግዚአብሔር ልጅ ነን። በስጋ ስንሆን ደግሞ በሞተው መንፈሳችን ውስጥ የቁጣ ልጅ ነን። ሃሌሉያ። Okay፣ የቁጣ ልጅ አለ፣ የእግዚአብሔር ልጅ አለ። Okay፣ የኃጢአት ተፈጥሮ ያለው አለ፣ የጽድቅ ተፈጥሮ ያለው አለ። እኛ እዚህ ያለን በክርስቶስ ኢየሱስ በማመን የኃጢአት ተፈጥሯችን ከውስጣችን ምን ብሏል? ወጥቷል። አሁን ሮሜ ምዕራፍ 8 ላይ እኛ በመንፈስ የምንመላለስ አለ የሕግ ትእዛዝ በእኛ እንዲፈጸም ነው ሲል በመንፈስ ቅዱስ አማካኝነትና ጉልበት የሙሴን ሕግ አምጥተን በሕይወታችን ላይ እንድንፈጽመው አይደለም፣ አይደለም። ለምን? በምዕራፍ 7 ላይ በደንብ አድርጎ ያስቀመጠልን በስጋ ሳለን በሕግ የሚሆን የኃጢአት መሻት ለሞት ፍሬ እንዲያፈራ በብልቶቻችን ምን ይል ነበር? ይሰራብን ነበረ። እሺ።
አሁን ግን
ምንድነው? አሁን ግን? አሁን ግን ከሆነ በስጋ ነበርን ሳለን ካለ past ነው። አሁን ግን ደግሞ ሌላ ነው። Okay፣ አሁን ግን ማለት በክርስቶስ ስንሆን፣ okay፣ ለእርሱ
ለታሰርንበት ለታሰርንበት ስለሞትን።
ምን ላልንበት? ለታሰርንበት ለምንድን ነው የሞትነው? ለታሰርንበት ምን ስላለን?
ስለሞትን።
እኔ ፈቃድ አለኝ መልካሙን ግን ማድረግ የሆነ ያሰረው ነገር ነበር። ለታሰርንበት ለኃጢአት ስለሞትን ሕጉ ሙሉ ለሙሉ ቻው ብሎ ፈቶናል። አልሰማም። በሕግ አማካኝነት ሳይሆን የታሰርነው በኃጢአት ነበር። ኃጢአት እኛን ምን አድርጎ ነበር? ገሎን ነበር፣ ባሪያ አድርጎን ነበር። ሕጉ ደግሞ መጥቶ እያዘዘ በእኛ ውስጥ ምን ያደርጋል? ለሞት ፍሬ እንዲያፈራ የኃጢአትን መሻት ይቀሰቅሰው ነበር። አሁን ግን ያሰረንን ኃጢአት እግዚአብሔር ኃጢአትን በምን ኮነነው አለ? በስጋ ኮነነው። ጠርቆ ሲያስወግድልን በክርስቶስ ስንሆን የኃጢአት ተፈጥሮ ከኛ ሲወጣ ሕጉ እኛ ውስጥ ገብቶ የሚያዘው ነገር የለም። የሚቀሰቅሰው ነገር የለም። ተነሳ ብሎ የሚያነቃቃው የኃጢአት መሻት። ሃሌሉያ። አሁን እኛ ውስጥ የገባው ከሞት የተነሳ የትንሣኤ መንፈስ ነው። ያ መንፈስ ደግሞ የሚሰራው በእግዚአብሔር ልጅ በኢየሱስ ክርስቶስ መንፈስ ውስጥ ባለው የሕይወት መንፈስ እንጂ የኃጢአት ሕግ አይገዛውም፣ የሞት ሕግ አይገዛውም፣ የሙሴም ሕግ አይገዛውም።
በእኔ የማይሰናከል ብፁዕ ነው። የኃጢአት ሕግ አይገዛውም። የሞት ሕግ አይገዛውም። የሙሴ ሕግ ራሱ ምን አይለውም? አይገዛውም። Okay፣ ስሙት ምን እንደሚል።
ስለዚህም በአዲሱ በመንፈስ ኑሮ እንገዛለን እንጂ በአሮጌው በፊደል ኑሮ አይደለም።
ስለዚህ እሺ፣ አሁን በአዲሱ በምን? በመንፈስ ኑሮ እንገዛለን እንጂ በአሮጌው የፊደል ኑሮ አይደለም። ስለዚህ ሁለቱን ምን አድርጎ አመጣቸው? ኑሮ። ደግሞ ምን አድርጎ አመጣቸው? ከሕግ ከትእዛዝ አወጣና ኑሮ አረጋቸው። Okay፣ አሮጌው ኪዳን ላይም በሕጉ በፊደሉ የሚኖር ኑሮ አለ። አሁን ደግሞ ቀድሞ ለታሰርንበት ስለተፈታን በአዲሱ በመንፈስ ኑሮ ምን እንላለን? እንገዛለን። ስለዚህ አሁን በአንድ በአመነ ሰው ውስጥ የሚመላለስበት ኑሮ አለ። ኑሮ መመላለስ ምንድን ነው? የዕለት ተዕለት የህይወታችን ስርዓት ነው። ስለዚህ አሁን በስጋ ሳለን ለኃጢአት ምን የሚያደርግ መሻት የሚቀሰቅስ በሕግ ትእዛዝ የሚሰራ ነበረ። በመንፈስ ስንሆን ደግሞ የክርስቶስ የትንሣኤ መንፈስ ውስጣችን ስለገባ የቀደመው የፊደል ኑሮ ከህይወታችን ተወግዶ በአዲሱ በመንፈስ ኑሮ እንገዛለን እንጂ። አየው መገዛት በምን ኑሮ ነው የምንገዛው? በመንፈስ ኑሮ እንገዛለን እንጂ በፊደል ኑሮ አይደለም። ያመነ ሰው በምንድን ነው የሚገዛው? በመንፈስ ኑሮ። Okay፣ ያላመነ ሰው በፊደል ይገዛል። ያመነ ሰው በመንፈስ ይገዛል። ጌታ ይባረክ። ያላመነ ሰው በአስርቱ ትእዛዛት ይኖራል። ያመነ ሰው በመንፈስ ቅዱስ ይኖራል። አጁናማስ። ያላመነ ሰው አድርግ አታድርግ ውስጥ ይገባል። ያመነ ሰው ደግሞ አድርግ አታድርግ ሳይባል ሳያቀው ሲያደርግ ይገኛል። አልሰማሁም። ያላመነ ሰው ለሞት ፍሬ ያፈራል። ያመነ ሰው ለህይወት ፍሬ ያፈራል። Okay፣ ያላመነ ሰው የኃጢአት ባሪያ ነው። ያመነ ሰው የጽድቅ ባሪያ ነው። Okay፣ ያላመነ ሰው ሳያቀው ኃጢአትን ያደርጋል። ያመነ ሰው ደግሞ ሳያቀው ጽድቅን ያደርጋል። ዋጃና ማሳ። አሁን በጥንቃቄ ስሙ። የትኛውም ለምሳሌ በኬንያ ሀገር ያለ ህገ መንግስት ኢትዮጵያ ውስጥ መጥቶ መግዛት አይችልም። በኢትዮጵያ ያለው የኢትዮጵያ ህገ መንግስት ራሱን የቻለ ህዝቧን የምታስተዳድርበት መስፈርት አላት፣ ህግ አላት፣ ደንብ አላት። የኬንያውም እንደዛው የኢኮኖሚያቸው ፖሊሲ በ population ኣቸው ልክ የህዝቡን ኢኮኖሚ እንዴት አድርገን እንለውጥ፣ ታክስ እንዴት እንሰብስብ ምናምን የሚል የራሱ የሆነ ከግብር የሚያገኙት ከምናምን ምን አላቸው፣ ህግ ደንብ አላቸው። በዛ መሰረት ነው ኬንያ ውስጥ ያለ ሰው የሚኖረው። ድንገት ከዚህ ከኢትዮጵያ እድሉ ደርሶን ወደዛ ብንሄድና እዛ መኖር ብንጀምር እኛ ኢትዮጵያዊ ስለሆንን በኢትዮጵያ ህግ መኖር አንችልም። የምንኖረው በማን ነው? ሰው ሀገር ላይ በእንግድነት ስለሆነ የሄድነው የሀገሪቷ ህገ መንግስት እኛን ምን ያደርጋል? ይገዛናል። አሁን ልክ በአዳም ውስጥ እያለን የሚገዛ ህግና ስርዓት ደንብ አለ። እዛ ውስጥ ሆነ በክርስቶስ ህግ መገዛት አይቻልም። ከአዳም ግን ከአሮጌው ሰው ግን ከስጋ ማንነት ግን ፈንቅለህ ወጥተህ በክርስቶስ በመንፈስ ውስጥ ስትገባ ያንተ ሀገር ላይ፣ ያንተ ትንሣኤ ዓለም ላይ፣ ያንተ የአዲሱ ኪዳን ማንነት ላይ የሌለ ህግ፣ በአሮጌው ሰው ላይ ያለን ህግ እንድትፈጽም የሆነ ጸጋ አይሰጥህም። አጁናት ሲጋ ግልጽ ነው የማወራው ነገር። ያኛውን አይደለም እንድንፈጽመው እግዚአብሔር ጸጋን ያበዛልን። ምክንያቱም ያኛውማ ዓላማው ኃጢአትን መግለጥ ነው። ገለጠ፣ ጨረሰ። አመንን እኮ በቃ ልክ ነህ አቶ ህግ፣ ልክ ነህ፣ እኔ ኃጢአተኛ ነኝ አልችልም ብዬ ወደ አዳኜ መጣሁ እኮ፣ ወደ ኢየሱስ መጣሁ። ወደ ኢየሱስ ከመጣሁ በኋላ ድጋሜ ያንን አይደለም የሚያስፈጽመኝ። አሁን በአዲሱ ኪዳን ውስጥ በአዲሱ ንጉሥ በሾምኩት ውስጥ የራሱ ህግ አለ። የሚመራበት ህግ አለ። የመንፈስ ህግ አለ። የፍቅር ህግ አለ። እሱን ነው በእኔ የሚፈጽመው። ሃሌሉያ። ልክ ሌላ ሀገር ስትሄዱ የሌላ ሀገር ህግ እንደሚገዛችሁ ሁሉ ከአዳም ሀገር ወጥታችሁ የክርስቶስ ሀገር ውስጥ ስትገቡ በክርስቶስ ኢየሱስ ያለው የህይወት መንፈስ ህግ ከኃጢአትና ከሞት ህግ ምን ብሎኛል? እስኪ አርነት ወጥቻለሁ በል። በፊደል አልኖርም በሉኝ። አየህ፣ በየቀኑ ሰው በፊደል መኖር የለበትም። ፊደል ይገድላልና አለ። መንፈስ ግን ህይወትን። አሁን እኛ በመንፈስ የምንመላለስ እንጂ በፊደል የምንመላለስ፣ ፊደሉ ምንድን ነው? ይገድላል። ህጉ ምን ያደርጋል? መቅሰፍት ያደርጋል። በምድር ስትመላለሱ የሙሴን ህግ ለመፈጸምና በእግዚአብሔር ፊት በረከትን ለማግኘት ስትመላለሱ አገልግሎቱ ራሱ የሞት አገልግሎት።
ሃሌሉያ። የጽድቅ አገልግሎት የለውም፣ የሞት አገልግሎት ነው። ሕጉ ዓላማው ምን ማድረግ ነው? መግደል ነው። ፍጻሜው ምንድን ነው? ወደ ሲኦል መውሰድ ነው። ማንንም ሰው ነፃ ማውጣት ማዳን ምን አይልም፣ አይችልም። አንድ ግን ሌላ ሕግ አለ። በመንፈስ እንጂ በፊደል ያይደለ፣ በእጅ ያልተደረገ፣ በመንፈስ የተጻፈ የእግዚአብሔር ደብዳቤ አንቺና እኔ ነን። ሁለተኛ ቆሮንቶስ ምዕራፍ 3 ምዕራፍ እሺ
እርሱም ደግሞ በመንፈስ እንጂ በፊደል ለማይሆን
ስሙት። እርሱም ደግሞ በመንፈስ እንጂ በፊደል ለማይሆን
ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን።
ቆይ፣ ለምን አገልጋዮች?
ለአዲስ ኪዳን።
ለአዲሱ እንጂ ለምን ለማይሆን፣ ለፊደል በማይሆን አገልግሎት ምን አደረገን?
አበቃን።
ያበቃን ለአዲሱ ኪዳን አገልግሎት ነው እንጂ ለፊደሉ ወይም ደግሞ ለአሮጌው ኪዳን አገልግሎት አይደለም። እሺ።
ፊደል ይገድላልና።
ፊደል ምን ያደርጋል?
ይገድላልና።
ፊደል ምን ያደርጋል?
ይገድላል።
አ ኡ ኢ የሚለው ፊደል ነው አይደለም። ማን ነው የሚገድለው? ህጉ። ፊደል ያለው እዚህ የትኛውን ነው? ህጉ ነው። ህጉ by the way እንትን ትእዛዝ ስለሆነ ምንም መንፈስ አያካፍልም። አሁን ኢየሱስ መንፈስ ነው የሚያካፍል፣ ጸጋ ነው የሚያካፍል፣ ብቃት ነው የሚያካፍል። ህጉ ግን ከውጭ ሆኖ ምን ያደርጋል? አትንካ፣ አትመኝ፣ አትስረቅ፣ አታመንዝር ማዘዝ ብቻ ነው ስራው። ኧረ እኔ ከበደኝ ብትል ደግሞ ያዛል። ከበደኝ አትበል። ልርዳው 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 አይልም። ለምን? ሮሜ ምዕራፍ 8 ምን አለ? ይኸውልህ ለህግ ያልተቻለውን እኮ ነው የሚለው። ህጉ ያልቻለው ነገር አለ። እኛን ማገዝ አይችልም ህጉ። ለምን? ከስጋ ድካም የተነሳ፣ ከኃጢአት ተፈጥሮ የተነሳ ህጉ እኛን ማስቻል አልቻለም። ስለዚህ ኢየሱስ መጣና ያንን ደካማውን ስጋ፣ የኃጢአትን ባሪያ በመስቀል ጠርቆ ገደለና አስወገደልን። ያን ጊዜ ህጉ ምን አለ? በቃ ማዘው ሰው የለም፣ ሁሉ ሞቱብኝ። እሺ ቀጥለው ስሙት።
መንፈስ ግን ሕይወትን ይሰጣል።
መንፈስ ምን ይሰጣል?
ሕይወትን ይሰጣል።
ፊደል ምን ያደርጋል? ፊደል ይገድላል። መንፈስ ግን ሕይወትን። ለመጀመሪያ ጊዜ በሲና ተራራ ላይ ህጉ ሲሰጥ 3000 ሰው ሞተ። ልክ ህግ ከዛ በፊት የእስራኤል ሕዝብ ሲያጉረመርም እንጀራ የለም በምድረ በዳ ልትገለን ነው ወይ እያለ ሲጮህ አንድም ሰው አልሞተም። ከግብፅ ድረስ ወጥተዋል። ጠላቶቻቸው በባህር ይሰጥማሉ፣ ይቀበራሉ እንጂ እነሱ አይሞቱም። ነገር ግን ልክ ህጉ ሲሰጥ ግን በዚያን ዕለት ስንት ሺህ ሰው? 3000 ሰው ሞተ። ኢየሱስ ከሞት ከተነሳና ከከበረ በኋላ መንፈስ ቅዱስ ሲወርድ ደግሞ ስንት ሺህ ሰው ዳነ? ፊደል ምን ያደርጋል? መንፈስ ምን ያደርጋል? ስለዚህ አሁን እኛ የመጣ ነው የህይወት አገልግሎት ላይ እንጂ የሞት አገልግሎት። እሺ ቀጥል።
ዳሩ ግን የእስራኤል ልጆች ስለዚህ ስለተሻረው ስለፊቱ ክብር የሙሴን ፊት ትኩር ብለው መመልከት እስኪሳናቸው ድረስ
የእስራኤል ልጆች ስለተሻረው ስለፊቱ ክብር የሙሴን ፊት ትኩር ብለው ማየት እስኪሳናቸው ድረስ
ያ በፊደላት በድንጋዮች ላይ የተቀረጸ
ያ በፊደላት በድንጋዮች ላይ ምን ያለ በፊደላት ነው የተቀረጸው፣ በድንጋዮች ላይ ነው የተቀረጸው።
የተቀረጸ
እሺ።
የሞት አገልግሎት።
የምን አገልግሎት ነው?
የሞት።
የሞት አገልግሎት። አይደንቅም? በሙሴ አገልግሎት ውስጥ ሰው አይድንም። ለምንድን ነው ወደዚህ መጥቼ የማወራው? ሮሜ ምዕራፍ 8 ላይ እንዳንሟገት እኮ ነው። የሞት አገልግሎት ነው። በቃ ህጉ ዓላማው ምን ማድረግ ነው? መግደል። አሁን አዲስ ኪዳን ላይ የሙሴን ህግ እኔም መጠበቅ አለብኝ ብሎ ካለና ካስተማረ ሰውየው ምን ሊያደርገን ነው ማለት ነው? ሩጥ ሽሽ የሚለው እዚህ ጋር ነው። አልሰማም። አሁን ያኔ ነው እግሬ አውጪ ብለህ ላጥ ማለት ያለብህ። ምክንያቱም የሞት አገልግሎት ነዋ። ኦራማስ አይ እስቲ ቆይ፣ ችግር የሞትክ ችግር የለውም። መውጣት አለ። የህይወት አገልግሎት ሲሰበክ መቀመጥ አለ። የሞት አገልግሎት ሲናገር ግን ወንድሜ እኔ በህይወት መኖር እፈልጋለሁ ብለህ ከድንጋዩ ሽል ብለህ መሄድ አለብህ። አሜን። ዮሴፍ ሸሸ። ምን አረገ? ምን አረገ ዮሴፍ? ሸሸ። ናና መንዝር ስትለው ምን አረገ? ይሄ አሁን ሰው እሱን ነው የሚታገለው። ይሄ ከዚህ ሽሽ፣ ከዚህ ከሸሸህ የትኛዋም ሴት አታሰናክልህ። ምክንያት ህጉ ነው አትመኝ የሚለው። ባየ ቁጥር ስም ወጓት የኤልዛቤል መንፈስ እያልክ የምትሄደው ማንን ይዘህ ነው? የሞት አገልግሎት እኮ ውስጥ ይዘን ከሱ ከሸሸ የሚያሰናክልህ የምትመኘው በአንተ ህይወት ላይ እንቅፋት የሚሆን አንድም ሰው የለም። ውስጥ ያለው የህይወት መንፈስ በብቃት እንድትኖር ጸጋን እያካፈለ በሙላት ያመላልሳል። ስለዚህ የፊደሉ አገልግሎት የምንድን ነው አለ? በድንጋይ የተቀረጸ ነው፣ የሞት አገልግሎት ነው። By the way የእስራኤል ህዝቦች እኔ በጣም አደንቃቸዋለሁ። ሙሴ ከተራራው ላይ ሲመጣ እረ ጉዴ ብለው ሸሽተዋል። ጥሩ ነበሩ እነሱ። እረ ፊት ያበራል እረ ምናምን ብለው እኮ ሸሽተዋል። አልሰማሁም። ምን ብለዋል? ሸሽተዋል። አሁን የአዲስ ኪዳን ላይ እንደዚህ ሽሽ እንደነሱ። Anyway።
የሞት አገልግሎት በክብር ከሆነ
የሚደንቀው የሞት አገልግሎት ክብር አለው። አሁን ከክብሩ አንዱ ለምሳሌ ሙሴ ፊቱ አብርቷል። ሊገልህ እየመጣ ፊቱ አብርቷል። አልሰማም። ሊገል እኮ ነው። የሞት አገልግሎት እኮ ነው የያዘው። የጽድቅ አገልግሎት የህይወት አገልግሎት አይደለም። ግን ፊቱ ምን ይል ነበር? ያበራ ነበረ። ክብር ነበረው አለን። የሞት አገልግሎት ሆኖ ክብር ነበረው። እሺ።
የመንፈስ አገልግሎት እንዴት ይልቅ
አሁን የመንፈስ አገልግሎት ከዛኛው ይልቅ የበለጠ ክብሮ ከሙሴ ክብር ይልቅ የሚሻል ሌላ ምን አለ?
በክብር አይሆንም?
ክብር። ለምሳሌ የሙሴ ፊት በጣም ደስ በሚል ሁኔታ ሲያበራ ለህዝቡ እንዳይሰናከሉ ብሎ በአይኑ ፊት ምን አደረገ? መጋረጃ አድርጎ ሸፍኖላቸዋል። ክብሩ በመጋረጃ ውስጥ ተሸፍኗል። ሰው ምን አይለውም? አያየውም። የሙሴን ፊት ያየ የለም። በቃ ተሸፈነ። እስኪሞት ድረስ እንደተሸፈነ ነው የሄደው። ግን ፊቱ ውስጥ ላይ ግን fade አድርጎ ብርሃኑ ጠፍቶ ሰውየው ጨልሟል። ወደ ቀደመ ክብሩ ተመልሷል። ግን አላዩትም። ለምን? መጋረጃ ስላደረገ ባይኑ ፊት ማንም ያየው የለም። እስኪሞት ድረስ ውስጥ ፊቱ የሚያበራ ነው የሚመስላቸው። አሁን ግን እኔና እናንተ የገባንበት ፊት አለ፣ ክርስቶስ የሚባል ፊት፣ 24 ሰዓት በመጋረጃ የማይሸፈን፣ ያንን መልክ እንመስል ዘንድ ፊታችን እያንጸባረቀ ከክብር ወደ ክብር በመጋረጃ በማይከደን ፊት ነው ያለው። ወይኔ ጉዴ! አየህ፣ የሚሻል ክብር ነው ሲል የሚከደን አለ። ምክንያቱም ካልተከደነ ይገልሃል። የኢየሱስን ፊት ግን ባየኸው ቁጥር ትድናለህ እንጂ ሞት ስለሌለ 24 ሰዓት ፊቱ ምንድን ነው? ክፍት ነው። ለሚመጣ ሁሉ ይቀበላቸው ዘንድ የእግዚአብሔር ልጅ የኢየሱስ ፊት። እኛ ሁላችን አለ በመጋረጃ በማይከደን ፊት አማጋዴጋ ብሉይ ኪዳን ላይ የሙሴን ፊት ስታየው ወይኔ ወይኔ ብለህ ትሮጣለህ። ኢየሱስን ፊት ስታየው ግን አትሮጥም። ሄደህ ትጠመጠም፣ እያየኸው አትሞትም። ምን እንደሚያደርግ ታውቃለህ? ልክ እንደ መስታወት ነው አለ። ያንን መልክ አለ ልክ እንደ መስታወት እያብለጨለጭን እያንጸባረቅን ይላል። መስታወት አይታችሁታል? ልዩ ባህሪ ያለው መስታወት። ከላይ የምትመጣን ፀሐይ መስታወት ውስጥ ያስቀምጡ ምን ታደርጋለች? ያንን ያነጥርና ወደ ሆነ ሰው ጨረር ይገባል። ከፈለግክ አንድን ሰው ምን ማድረግ ትችላለህ? አይኑን መውጋት ትችላለህ በጨረር። አልሰማም። የምትፈልገው ቦታ ላይ ምን ማድረግ ትችላለህ? ግን የሚያበራው መስታወቱ ምን ማድረግ ነው? Reflect እኮ ነው የሚያደርገው አይደል? ነጥሮ ምን ያደርገዋል? ልክ እንደዛ እኔና እናንተ መስታወት ነን። በዚህ በኢየሱስ ፊት መጥተህ ስትቆም ፊቱ አንተ ላይ ይጋጭና ያላመነ ሰው ላይ አንተ ላይ ይጋጭና የሆነን ሰው ይቀይራል። እንደ መስታወት እያንጸባረቅና በየቀኑ አማኝ ምን እያደረገ ነው የሚሄደው? እያንጸባረቀ። ሃሌሉያ። ክርስትና የምን ምንድን ነው? የማንጸባረቅ። በየቀኑ ምን ታደርጋለህ? የሆነ መልክ ዛሬ አጋጭተህ ትልካለህ። ነገ ሲመጣ አጋጭተህ ትልካለህ። ከነገ ወዲያ እያጋጨህ ትልካለህ። የአንተ ስራ መስታወት መሆን ነው። Hello። ያዕቆብ ምን አለን? የሙሴን ሕግ ሰምቶ አለን የማያደርገው ሰው ፊቱን በመስታወት አይቶ እንደሚሄድ ነው፣ ይረሳዋል አለን። አየህ፣ የሙሴ ሕግ መስታወት ነበር። አሁን ደግሞ አዲስ ኪዳን ላይ መስታወቱ እኔና አንተ ነን። መስታወቱ እኔና አንተ ነን። ስለዚህ የብሉይ ኪዳኑ መልክ የለውም፣ አንተ ጋር የሆነ የምታይበት ነገር የለውም፣ ተሸፍኗል። የአዲስ ኪዳኑ ግን ይታያል። የልጁን መልክ እንድንመስል ገና አስቀድሞ ያወቃቸውን ጠራቸው። ማንን እንዲመስሉ? የልጁን መልክ እንዲመስሉ። ጥሪ ማንን እንድትመስል ነው? የልጁ መልክ። እንዴት ነው የምትመስለው? ያንጸባርቃል።
አሁን እያንጸባረቀ እኮ ነው። እየተጋጨ ይመጣል አይደል? ስትሄድ ያጋጫል። እዛ ሄዶ እየነጠረ ይሄዳል። ወንድሜ ፊደል ይገድላል ስትል እየተጋጨ ይሄዳል። መንፈስ ያድናል ስትል እየተጋጨ ምን ያደርጋል? ያ መልክ እኮ ነው። የልጁ መልክ እኮ ነው። የአዲሱ ኪዳን ህይወት እኮ ነው። በአንተ ውስጥ እያለፈ ሌላውን ይደርሳል። ልክ እንደዛው በደንብ ስሙኝ። በእያንዳንዷ ቀን ስትጸልይ ያንጸባርቃል። ስታነብ ያንጸባርቃል። Church ስትካፈል ሁሌ አንድ መልክ አለ የምናንጸባርቀው ኢየሱስ። አያሰከ የሙሴስ መስታወት ሆነህ አንተ ጋር የሚያሳየው ምንም የለም። ለምን? መጋረጃ ሸፍኖታል። መልኩ አይታይም። ህጉ እንደ መስታወት ነው። ብትመጣም አንተ ህይወት ላይ የሚያመጣው ነገር የለም። ስለዚህ ያየኸው ይመስልህና ስትዞር አብረህ ትረሳዋለህ። ይሄኛው ግን አንዴ ካየኸው በኋላ ለዘላለም እንዳየኸው ነው። መቼም አትረሳውም። በሄድክበት ቦታ ሁሉ 24 ሰዓት በአይን ፊት ይሳላል። እግዚአብሔር ይህን መልክ ይሳልብን ነፍሳችሁ ውስጥ በኢየሱስ ላይጠፋ ላይደበስስ ለሰከንድም እንኳን ዞር ላይ ላያችሁ ላይ ይታተም፣ በኢየሱስም ይታተም። አንዳንድ የእንጨት ስራ ምናምን አይታችኋል። ሎጎ የሚቀርጹ እንጨት ላይ የተለያየ ማስታወቂያ ሲሰሩ ይቀርጹታል እና የእናንተን ሎጎ ወይ ስማችሁን ምናምን ይቀርጹና በእንጨት ውበት አድርገው ምን ያደርጉታል? ተፈልፍሎ የሚቀረጽ ነገር ለዘላለም ይቆያል፣ እንጨት ላይ ከሆነ በተለይ። ልክ እንደዛ አንተ ላይ ኢየሱስ ተፈልፍሎ ይሳል። ምንም መጥቶ የማይሸፍነው፣ ምንም መጥቶ የማይሽተው ያ መልክ በነፍሳችሁ ፈጽሞ የተሳለ ይሁን፣ ፈጽሞ የተሳለ ይሁን፣ ፈጽሞ ይሳል። አሜን። እሺ ቀጥለው ስሙት።
የኩነኔ አገልግሎት ክብር ከሆነ ይልቅ የጽድቅ አገልግሎት በክብር አብዝቶ ይበልጣልና።
የኩነኔ አገልግሎት ነው አለን። የሙሴን አገልግሎት ራሱ የምንድን ነው? ይኮንናል። ሰዎችን ምን ማድረግ ነው ስራው? መኮነን ነው። ሮሜ ምዕራፍ 8 ቁጥር 1 ደግሞ ማንም በክርስቶስ ቢሆን መኮነን የሚባል ህይወቱ ላይ okay። የሙሴ አገልግሎትስ መኮነን ነው። የክርስቶስ አገልግሎትስ አየው በክብር ምን ያደርጋል አለ? ይበልጣል። የሞት አገልግሎት የኩነኔ አገልግሎት ነው። የክርስቶስስ በክብር የተሻለ ነው። መኮነን የሚባል ነገር የጽድቅ አገልግሎት ነው። እሺ ቀጥለው።
ያ የከበረ እንኳን እጅግ በሚበልጠው ክብር
እጅግ በሚበልጠው ክብር
ምክንያት በዚህ ነገር ክብሩን አጥቷልና።
በዚህ ነገር ምኑን አጥቷል? ክብሩን ያጣው በምንድን ነው? ለምሳሌ አሁን ህፃን ልጅ አግኝታችሁ ታውቃላችሁ? ህፃን ልጅ ቸኮሌትና ከረሜላ ይዛችሁ ከሁለቱ አንዱ የቱን ልስጥ ብትሉት የትኛው ይሻለኛል ይላል? አይ አምጣ ሁለቱንም ነው የሚለው። እና አይ ምረጥ አንዱን ነው አንዱን ነው ብትለው እንኳን የግድ ካልከው አንዱን ይቀበልህና ቀጥሎ ያኛውን አምጣ ይላል። ይኸውልህ በጌታና በክርስቶስ ህፃን ሲሆን ሰው ክርስቶስን ይቀበልህና ያንንም አምጣ ይላል። ሁለቱንም ነው መብላት የሚፈልገው። ያ ደግሞ በሽታ ነው። ስትበስልስ ከኢየሱስ ውጪ ለምን አለ? በክብር አብልጦ የሚበልጥ ነው። ከዛስ በሚበልጠው ክብር የመጀመሪያው ኪዳን ምኑን አጥቷል? ምንም እኮ አላደረግም። ኢየሱስ መጥቶ ክብሩን ነው የገለጠው እኮ። ከዛ የኢየሱስ ክብር ሲገለጥ ያኛው ደብቁኛል፣ ኧረ እኛ እንዴ ምን ሆናችሁ ነው በቃ ብሎ ክብሩን አጣ። ያኛው የሞት አገልግሎት የሚያድነው ሲመጣ፣ የህይወት አገልግሎት ሲመጣ ኧረረረረ እኛ ጨርሰናል አሉ። ትዝ ይላችኋል። መገለጥ ተራራ ላይ ሙሴ ኤልያስ መጥተው ከኢየሱስ ጋር ሲነጋገሩ እነ ጴጥሮስ ደስ ብሏቸው wow ሙሴ አይተነው አናውቅም ነበር እኮ ወይኔ ሙሴ ኤልያስም ተደንቀዋል። መጥቶ ጌታ ሆይ አንድ ለአንተ፣ አንድ ለሙሴ፣ አንድ ለኤልያስ በዚህ መሆን ለኛ መልካም ነው፣ ድንኳን እንስራ አለ። እግዚአብሔር ያለ ነቢይ ሰማይ ተከፍቶ የምወደው ልጄ እርሱ ነው፣ እርሱን እነርሱን ስሙት አላለም። እርሱን ነው፣ እነርሱን ሳይሆን ምንድን ነው? እና አንዳንዱ እነርሱን ነው የሚሰማው። እነርሱ አይሰሙም፣ እርሱ ነው የሚሰማው። እርሱን ምን በሉት፣ እርሱ ነው መሰማት ያለበት። እነርሱ የሚባል የለም። ክርስትና እርሱ ብቻ ነው። ሁሉ ከእርሱ፣ ሁሉ በእርሱ፣ ሁሉ ለእርሱ ነው እንጂ ሁሉ በእነርሱ የለም። በእነርሱ የሚባል dictionary የለም። ያን ጊዜ ሙሴና ኤልያስ ምን አደረጉ ይላል? ተወሰዱ። ብቻውን ማን ቀረ?
አሁን ያለው ብቻውን የቀረው ኢየሱስ ነው። እሱ ደግሞ ሙሴን ደርበው አይልም፣ ኤልያስም ደርብ አይልም። ብቻውን በቂ ነው። ቀጥልልኝ።
ያ ይሻር የነበረው በክብር ከሆነ ጸንቶ የሚኖረውማ እጅግ ይልቅ በክብር ሆኗልና።
የብሉይ ኪዳኑ ምን የሚያደርግ ነው? ይሻር የነበረ ነው። ይሄኛው ደግሞ ምን አይነት ነው? ጸንቶ የሚኖር፣ አይሻርም። ይሄኛው የመጨረሻ መልክ ነው። የመጨረሻ ክብር ነው። አሁን ተንበርክከህ ጌታ ሆይ ክብርህን ስጠኝ አሳየኝ ምናምን ብትል የለም ሌላ። የመጨረሻው ክብር ልጅነት ነው። በቃ ይለይልህ ዛሬ። አንዳንዴ የሙሴን ይዞ ማለት ነው፣ ጌታ ሆይ ፊትህን አሳየኝ ክብርህን ግለጥልኝ ምናምን ብሎ ይጸልያል። አይ ሌላ መልክ መጥቷል። ኢየሱስ እኮ ጌታ ሆይ አለ ሲጸልይ፣ አባት ሆይ የሰጠኸኝን ክብር ሰጥቻቸዋለሁ። እኛ ደግሞ እንዳልተቀበለ ጌታ ሆይ ክብርህን ስትል አልጨምርም ይላል። ሌላ የለም ማለት ጸንቶ የሚኖረው ይሄ ነው። ከዚህ ጋር ትስማማለህ እንጂ አቤት አለማመኑ ብሎ አይቀይርም። አሜን። አይቀየርም። የእግዚአብሔር ክብር አይቀየርም። የመጨረሻውን ክብሩን ገልጧል። የመጨረሻውን ክብሩን ሰጥቶናል። አንድ ልጁን አውርሶናል። በሚበልጥ ክብር አየህ፣ በክብር እጅግ አብልጦ ምን ይላል አለ? ይበልጣል። እሺ።
እንግዲህ እንዲህ ያለ ተስፋ ካለን
እንግዲህ እንደዚህ ያለ ተስፋ ቃል ካለን
እጅግ ገልጠን እንናገራለን።
ሸፍነን ሙሴ ምንድን ነው ያደረገው?
ገልጠን።
ሸፈነው። እኛ ግን ምንድን ነው የምናደርገው? ይሄንን መልክ እንዲህ አይነት ክብር፣ እንዲህ አይነት መንፈስ፣ እንዲህ አይነት ጽድቅ፣ እንዲህ አይነት ቅድስና የሚያካፍል ከሆነ ገልጠን ነው የምናወራው። አይደንቅም? ሰው ኢየሱስን መግለጥ አይፈልግም። ለምን እንደሆነ አንዳንዴ ግራ ይገባኛል። የሚሻል ክብር ይዞ መግለጥ አይፈልግም። ወገኖቼ ምንም ቢሆን ስጋ ነን አይደለሁም። እኛ በመንፈስ ነን። የትንሣኤው መንፈስ ውስጣችን ያለ ሰዎች ነን። አቤት እያኮረፈ ነው። ለዚሁ ምንም ቢሆን የሚባል ክርስትና ውስጥ የለም። ሁለት ነገር ይዘ ምንም ቢሆን አንዳንዴ ስጋ ደካማ ነው የሚባል ጸሎት የለም። መጽሐፍ ቅዱስ ላይ የለም። ስጋ ደካማ ነው። አዎ፣ ለዛ ነው መንፈስ አንተ ውስጥ የመጣው። መንፈስ ከመጣ በኋላ ስጋ ደካማ ነው ይባላል እንዴ? በስጋ እኮ አይደለም። በስጋ ያሉት ደካማ ነው ይበሉ። አንተ ግን በመንፈስ ያለኸው ሃሌሉያ፣ ለዚህ ለሚሞተው ሰውነትህ እንኳን ሳይቀር ሕይወትን የሚሰጥ የትንሣኤ መንፈስ ገብቶብህ ደካማ ነው የሚባል ቋንቋ እኮ እኛ ጋር አይሰራም። Hello። ስለዚህ ጳውሎስ ምን አለ? እንደነዚህ እንዲህ ያለ የተስፋ ቃል ካለ፣ እንዲህ አይነት ቃል ካለ ገልጠን ምን እንላለን?
እንናገራለን።
ይውገሩን እንጂ ገልጠን፣ ይግደሉን እንጂ ገልጠን፣ እንደ ሙሴ አንሸፍንም መልክ፣ እንደ ሙሴ አንሰውርም መልክ፣ እንደ ሙሴ ምን አናረግም። የሆነ fade እንዲያደርግ ሰው ላይ ምን አንልም። ገልጠን የምንናገረው ማን ነው? ኢየሱስ ብቻውን በቂ ነው። ለምሳሌ ለመቀደስ ስትፈልጎ ጾም ጸሎት ሳይሆን ኢየሱስ በቂ ነው። እደግመዋለሁ። መውጣት አለብህ። ከዚህ ዓለም ወጣ ብለህ ምሽግ ምናምን ገብተህ ራስን እንትን ማድረግ አለብህ። አታድግ። ኢየሱስ ውስጥ መሸግ። ምክንያቱም ተለይተህ የምትቀደሰው ስትወጣ በጥፊ ይልሃል። እስካሁን የት ጠፍተህ ነው ምናምን ሳልጠቀምብህ ብለው አገኘ ነው፣ እንደውም ታጥቦ ተቀድሶ አገኘ ነው ብለው ሰባት እጥፍ ይጠቀምብሃል። በክርስቶስ ስትቀደስ ግን secured ነህ። የእግዚአብሔር መንፈስ ነው ምንም ያደርገህ። በስራህ አይደለም የተቀደስከው። አሜን። አቤት ጌታ ሆይ፣ ይህንስ ብርዳው። አጠገባቸው እስኪ ፊትህን አታስፋብኝ በሉት። ምን ያኮሳትርሃል በሉት። እስኪ ወንጌል ነው በሉት። አሁን ይኸውልህ ነፍሳችን ይታገላል። በአንድም በሌላም የሆነ ስብከት እኛን ወረፍ የሚያደርገን አለ። ከሳምንት ከቅዳሜና እሑድ እስክንመጣ ድረስ እንትን አይደለ፣ በመሀል ተባራሪ ያገኘናል። ወገኔ ተቀደስ ምናምን እና ይሆን ይሆን እንዴ ብሎ ስለሚመጣ አሁን ሳወራ አንዳንዴ እንትን አላቸው። ፊትህን ብታኮሳትርም የእግዚአብሔር ወንጌል አይቀንስም። ተቀድሰሃል። እሺ ደግመዋለሁ። በክርስቶስ ኢየሱስ በመንፈስ ሆነናል። በክርስቶስ ኢየሱስ የማይሻር መልክ ተሰጥቶናል። ለማይወሰድ ክብር እግዚአብሔር ሰጥቶናል።
ያንን መልክ እንድትመስል ተፈርዶብሃል። አማራጭ የለህም እኮ። ሄደህ አሁን by the way እኔ ምናምን ብለህ ብታቅራራም ምንም ብትልም መጨረሻ ላይ ትመስላለህ። አማራጭ እኮ የለንም። ግልጥ ቢል ኢየሱስ አሁን ያንን ነው የምንመስለው ብሎናል እኮ። ሌላ አማራጭ የለህም። ስለዚህ ከማንነት ውጭ እየታገሉ ከመኖር ያንን ማንነትን እየተለማመዱ መኖር የተሻለ ነው። ስለዚህ አለ አንሰውረውም፣ መልኩን አንሸፍነውም። ለምን? ካወራነው በኋላ፣ ከሰበክነው በኋላ፣ ካገለገልነው በኋላ ሰው ጋር ሲደርስ አይገድላቸውም፣ ያድናቸዋል። እንደ ሙሴ አይደለም፣ አይሞቱም አለ፣ ይጸድቃሉ አለ። እንደገና ደግሞ ፊታቸውም አይሸፈንም። ምን ያደርጋል? ይገለጣል፣ በክብር ያብባሉ። ይህ አይነት ምን አለን? አገልግሎት አለን። እሺ።
የዚያን ይሻር የነበረውን መጨረሻ ትኩር ብለው የእስራኤል ልጆች እንዳይመለከቱ
መጨረሻውን ትኩር ብለው የእስራኤል ሕዝቦች እንዳይመለከቱ
በፊቱ መጋረጃ እንዳደረገ እንደ ሙሴ አይደለንም።
እኛ በፊቱ መጋረጃ እንዳደረገው እንደ ሙሴ። ስለዚህ አሁን ሙሴ ምን አድርጓል? መጋረጃ አድርጓል። ለምንድን ነው ያደረገው አለን? የእስራኤል ሕዝብ የፊቱን መጨረሻ ትኩር ብለው፣ by the way ትንሽ ቢቆይ አንድ ቀን ሁለት ቀን ቢያድር ፊቱ fade ሲያደርግ ያዩት ነበር። እንዳያዩት ግን ምን አደረገ? መጋረጃ አደረገ። ውስጥ ፊቱ እንትን ብሏል፣ ወደ ነበረበት ክብር ተመልሶ ብርሃኑ ጠፍቷል። ነገር ግን የእስራኤል ሕዝብ ሲሸፈን ያዩት ምን ሲያደርግ ነው? ሲያበራ። ስለዚህ ውስጥ ላይ ምን የሚያደርግ ይመስላችኋል? እና መጨረሻውን አላዩትም። ለዚህ ነው ኢየሱስ ሞቶልሃል ወንድሜ፣ ጌታ ኢየሱስ ያድናል ስትለው መጨረሻውን ስላላዩት እንተ የሚያበራ ፊት አለ ያኛው ይበልጣል ይላሉ። አላዩትም። Hello፣ ምን አላሉትም? አላዩትም። እሺ።
ነገር ግን ሐሳባቸው ደነዘዘ።
ሐሳባቸው ምን አደረገ? ምን እንደሚደነዝዝ አይታይም። በሞት አገልግሎት፣ በሕግ አገልግሎት ምንድን ነው የሚደነዝዘው? ሐሳባቸው ደነዘዘ። እሺ።
ብሉይ ኪዳን ሲነበብ ብሉይ ኪዳን።
ማን ሲነበብ? ብሉይ ኪዳን ሲነበብ
ያ መጋረጃ ሳይወሰድ እስከ ዛሬ ድረስ ይኖራልና።
ማን ነው የሚኖረው?
መጋረጃው።
ምን ሳይል?
ሳይወሰድ።
የት የነበረው?
በብሉይ ኪዳን።
ይኸውልህ የሙሴ ፊት ላይ ያለው መጋረጃ እስካሁን ድረስ ምን አይልም። አይ ብሉይ ኪዳን ስታነብ መጋረጃው ብሉይ ኪዳን ምን ሲል አለን? ብሉይ ኪዳን ግን ሲተረጎም ክርስቶስ ላይ ነው የሚያርፈው። ሲነበብ የሙሴ ሕግ ነው። ሲተረጎም ግን ትዝ ይላችኋል ሉቃስ ወንጌል ምዕራፍ 24 ላይ ከሕግ ከነቢያት ከመዝሙራት ኢየሱስ ስለ እርሱ የተጻፈውን ሁሉ ምን አደረገላቸው? ተረጎመላቸው ይላል። ወደ ክርስቶስ ስተረጉመው ያ መጋረጃ ይነሳል። እዛ ግን ቁጭ ብለህ ስታነበው ምን ይሆናል? ድንዛዜ ይዘዋል ሰው። እሺ።
በክርስቶስ ብቻ የተሻረ ነውና።
በማን የተሻረው?
በክርስቶስ።
ለካ ያንን መጋረጃ የቀደደው ኢየሱስ ብቻ ነው። ትዝ አይላችሁም? ቤተ መቅደሱ መጋረጃ ሲሰቀል ተፈጸመ ብሎ ሲጮህ የቤተ መቅደስ መጋረጃ ለሁለት ተቀደደ ይላል አይልም? እኛ የምናውቀው የቤተ መቅደሱ መጋረጃ ነው ይመስለን፣ አይደለም። ውስጥ ቅድስተ ቅዱሳን ላይ ክብር አለ። የሙሴ ሕግ አለ። ያንን ደግሞ ማንም እንዳይገባበት የተሸፈነ አለ መጋረጃው። ሙሴ ፊቱ እያበራ እንዳያዩት እንደሸፈነው የዛ የፊቱን መሸፈኛ ምሳሌ ቤተ መቅደሱ ላይ መጋረጃ ነበረ። ኢየሱስ ሲንጠለጠል በክርስቶስ ኢየሱስ ብቻ የተሻረ ነው። መጋረጃውን የቀደደው ማን ነው? ስለዚህ አሁን ኢየሱስን ስታየው መጋረጃ ተቀዶ ውስጥ ትገባለህ። ኢየሱስን ስታየው መጋረጃው ተበጥሶ ህልውናው ቅድስተ ቅዱሳን መገኘት ውስጥ የቅድስናው ዓለም ውስጥ ገብተህ ትዋኛለህ። የክብር ዓለም ውስጥ ገብተህ ትዋኛለህ። ኢየሱስ ክርስቶስ ብቻ ምን ያደረገው ነው አለ? የሻረው ነው። Okay።
ነገር ግን እስከ ዛሬ ድረስ የሙሴ መጻሕፍት በተነበቡ ጊዜ ሁሉ ያ መጋረጃ በልባቸው ይኖራል።
ነገር ግን እስከ ዛሬ ድረስ የሚደንቅ ነው። ያ መጋረጃ በምናቸው ይኖራል?
በልባቸው።
አይ ሀሳባቸው ደነዘዘ ያለን እሱን ነው። ትዝ አይላችሁም? የዕብራውያን ጸሐፊ ምዕራፍ 5 ላይ ከጊዜው የተነሳ አስተማሪ ልትሆኑ ሲገባችኋል አንድ ሰው እንደገና የመጀመሪያ ትምህርት ስለ እርሱ የምናገረው ብዙ ነገር ነበር፣ ጆሮቻችሁ ስለፈዘዙ ማውራት አልችልም። የሙሴን ሕግ የሚከተል ሰው ጆሮ ምን ያደረገ ነው? የፈዘዘ ነው። እሺ ቀጥል።
ወደ ጌታ ግን ዘወር ባለ ጊዜ
ወደ ጌታ ግን ዘወር ባለ ጊዜ ሁሉ መጋረጃ ምን ያደርጋል?
ሁሉ መጋረጃ ይወልቃል።
ይወሰዳል። እሺ ቀጥለው።
ጌታ ግን መንፈስ ነው።
ጌታ ግን ሕግ ነው፣ ፊደል ነው፣ ስርዓት ነው፣ ወግ ነው፣ ባህል ነው።
መንፈስ ነው። መንፈስ ነው። መንፈስ ነው። መንፈስ ነው። መንፈስ ነው።
ጌታ ግን ምንድን ነው?
መንፈስ ነው።
መንፈስ ነው። ሕግ አይደለም፣ ፊደል አይደለም። ጌታ ምንድን ነው?
መንፈስ ነው።
መንፈስ ነው። Okay፣ የሙሴ ሕግስ ፊደል ነው። Okay፣ ፊደል ምን ያደርጋል? ይገድላል። መንፈስ ግን ምን ያደርጋል?
ሕይወት ይሰጣል።
Okay፣ ጌታ ግን ምንድን ነው?
መንፈስ ነው።
መንፈስ ነው። እሺ።
የጌታ መንፈስ ባለበት ባለበት በዚያ አርነት አለ።
የጌታ መንፈስ ባለበት በዚያ ምን አለ?
አርነት አለ።
Okay፣ አሁን አንዳንድ ሰው የጌታ መንፈስ ባለበት በዚያ አርነት አለ የሚለው አጋንንት ማስወጣት አይደለም፣ በፍጹም አይደለም። የጌታ መንፈስ ባለበት አርነት የምትወጣው ከሙሴ ነው። ደህና ናቸው። ሰላም ዲዮ። የጌታ መንፈስ ባለበት ምን አለ? አርነት አለ። ከምንድን ነው አርነት የሚወጡት? ከሙሴ፣ ከሕጉ፣ ከደነዘዙበት ከመጋረጃው አርነት አለ። ማን ባለበት? የጌታ መንፈስ ባለበት ምን አለ? አርነት አለ። ነፃ መውጣት አለ። እረፍት አለ። ከማን ነው የሚወጡት? ከሙሴ ሕግ። ሁለቱን ነው እያነጻጸር ያለን። በዚያ አለ መጋረጃው አለ፣ አይምሯቸው ደንዝዟል። እስካሁን ድረስ ሳይወሰድ ነው ያለው። ወደ ክርስቶስ ዘወር ባሉ ጊዜ ግን መጋረጃው ከነሱ ልክ መጋረጃው ሲነሳ ነፃ ትወጣለህ፣ ትፈታለህ፣ መግባት ትችላለህ። ውስጥ ያለውም ክብር ወደ አንተ መግባት ይችላል። ስለዚህ የጌታ መንፈስ ባለበት ምን አለ?
አርነት።
ጌታ ግን ምንድን ነው?
መንፈስ ነው።
Okay፣ ሮሜ ምዕራፍ 8 ቁጥር 1 ጀምሮ ምን አለ? በክርስቶስ ኢየሱስ አሁን ላሉት ኩነኔ የለባቸውም። በክርስቶስ ኢየሱስ ያለ ምን? የህይወት መንፈስ። Okay፣ ጌታ ግን ምንድን ነው? መንፈስ ነው። በክርስቶስ ያሉትስ ምኑ ይሆናሉ? የህይወት መንፈስ ውስጥ ይገባሉ። ጌታ መንፈስ ስለሆነ የህይወት መንፈስ ውስጥ ሲገባ ከየት ነው ነፃ የሚወጣው? ከራሱ ነፃ ይወጣል፣ ከትግል ነፃ ይወጣል፣ ከህግ ነፃ ይወጣል፣ ከሃይማኖት ነፃ ይወጣና በህይወት ውስጥ ይገባል። ሰይ ድገመው። አዎ፣ ምን ውስጥ ነው የምትገባው? ጌታ ግን ምንድን ነው አለን? መንፈስ ነው። ህግ አይደለም፣ ፊደል አይደለም። ኢየሱስ ውስጥ የገባ ሰው የሙሴን ህግ እንዲፈጽም አይጠየቅም። ኢየሱስ ውስጥ የገባ ነው የሙሴን ህግ ልንፈጽም አይደለም። መፈጸም እንደማንችል ገብቶን ነው የመጣ ነው። አቅቶን ነው የመጣ ነው። ኢየሱስ ህግን ነቢያትን ልሽር የመጣው አይምሰላችሁ። ምን ላደርግ ነው የመጣሁት? ልፈጽም ነው አለና መጨረሻ ላይ መስቀል ላይ ምን አለ? ተፈጸመ። ኢየሱስ ምን አድርጎልናል? ፈጽሞልናል። እኔ አሁን ደግሜ አልፈጽምም። እኔ ደግሜ ከፈጸምኩኝ ኢየሱስ መፈጸሙን እየካድኩኝ ነው። ኢየሱስ ግን አንዴ ስለፈጸመ ደግሜ አልፈጽመውም። አሁን የምፈጽመው ኢየሱስን ነው ደግሜ። ለምን? የአዲስ ኪዳን ሕግ ራሱ ኢየሱስ ነው። የአዲስ ኪዳን ሕግ ራሱ መንፈሱ ነው። የአዲስ ኪዳን ሕግ ራሱ ጸጋው ነው። ስለዚህ በሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ሥጋ ምሳሌ ልኮ አድርጎታልና፣ ይኸውም አለ እንደ ሥጋ ፈቃድ ሳይሆን እንደ መንፈስ ፈቃድ በምንመላለስ በእኛ የሕግ ትእዛዝ ምን ይል ዘንድ ነው? ይፈጸም ዘንድ ነው። የየትኛው ሕግ ትእዛዝ ነው የሚፈጸመው በእኛ? Okay፣ አንድ ጥቅስ ላንብብ። ይችን ጨርሰናት እንውጣ። ለማንኛውም እንዳንመለስ።
እኛም ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን
እኛም ሁላችን የጌታን ክብር እንደ መስታወት ምን እያልን?
እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ
እያብለጨለጭን ፊደል ከሚሆን ጌታ እንደሚደረግ መንፈስ ከሚሆን ጌታ ምን እኛ በመጾም በመጸለይ እንደምናስደርገው እንደምንጨቀጭቀው ግድ እንደምንለው መንፈስ ከሆነው ጌታ ምን እኛ የሚያደርገው ማን ነው?
መንፈስ እንደሚደረግ መንፈስ መንፈስ እንደሚደረግ
መንፈስ የሆነው ጌታ እንደሚደረግ። እሺ።
ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን።
ያንን መልክ እንመስል ዘንድ የቱን መልክ እንመስል ዘንድ?
ያንን መልክ።
እሺ፣ አሁን ይችንም አሁን ላስተካክላት። ከክብር ወደ ምን እንለወጣለን? አንዳንድ ሰው ከክብር ወደ ክብር የመቀየር ዓመታችን። ሃሌሉያ። ከክብር ወዴት? እና ለሱ ምንድነው ክብር? ከትዳር ወደ ልጅ መውለድ። ላጤ የነበረ ሰው ሲያገባ ከክብር ወደ ክብር፣ ያገባ ደግሞ ሲወልድ ከክብር ወደ ምን? ከክብር ወደ ክብር እንለወጣለን ማለት ይኸውልህ፣ ያንን መልክ እንመስል ዘንድ ከየትኛው አለ? ከክብር ወደ ምን? አይደል? ብሉይ ኪዳን አለ ክብር አለው ብሎናል። አሁን ደግሞ የመጣው የተሻለ ክብር ነው። ከነበርንበት የአሮጌ ኪዳን ክብር ወደ ተሻለው የህይወት ክብር እንለወጣለን። አሁን በክርስቶስ ከገባህ በኋላ ደግሞ ወደ ሌላ ክብር አትቀየርም። የመጨረሻው ነው። በቃ የምኑ ነው?
ስለዚህ ከአሮጌው ኪዳን ክብር ወደ አዲሱ ኪዳን ገባህ እንጂ እንለወጣለን ያለው ከዛኛው ወደዚህኛው እንጂ ኢየሱስ ውስጥ ከገባህ በኋላ ሌላ ክብር የለም። አስወጥቶ እንደገና አይቀይርህም። በቃ ንገሩት፣ መሸጫው ነው በሉት። ሮሜ ምዕራፍ 3፣ ሮሜ ምዕራፍ 3 ቁጥር 31።
እንግዲህ ሕግን በእምነት እንሽራለንን?
እንግዲህ ሕግን በምን?
በእምነት እንሽራለንን?
በእምነት እንሽረዋለንን?
አይደለም። ሕግን እናጸናለን እንጂ።
ሕግን ምን እንለዋለን?
እናጸናለን።
እናጸናው፣ አንሽረውም። ሕጉን ምን እናደርገዋለን? Okay፣ ሕጉን የምናጸናው በምንድን ነው? ባለፈው ተምረናል። ይችን እንግዲህ ልክ በእምነት ኢየሱስ ያድናል ብለን ስናምን ሕጉን እንሽረዋለን ወይ ነው ያለው። አይደለም። ሕጉን እንደውም ምን እናደርገዋለን? እናጸናዋለን። እናጸናዋለን ማለት ምን ማለት ነው? ሕጉ ውስጣችን ምንድን ነው የሚያደርገው? የኃጢአትን ተፈጥሮ ይገልጥና አንተ ደካማ ነህ፣ ኃጢአተኛ ነህ፣ እግዚአብሔርን ደስ ማሰኘት አትችልም፣ ፍርድ ይገባሃል። ስለዚህ ከዚህ ማምለጥ ከፈለግ አዳኝ ያስፈልግሃል ብሎ ነው ያለን። አሃ እሺ ብዬ ወደ ክርስቶስ ኢየሱስ በእምነት ስመጣ ሕጉን አልሻርኩትም። ሕጉ የሰበከኝን ነው አሜን ብዬ ያጸናሁት። በክርስቶስ በማመን ሕጉን ምን አረኩኝ? አሁን ምዕራፍ 8 ቁጥር 3።
ከስጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ
እሺ። እሺ። ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ
በኃጢአት ምክንያት ልኮ አድርጓልና።
በኃጢአት ምክንያት ልኮት አድርጓልና። እሺ።
እንደ መንፈስ ፍቃድ እንጂ እንደ መንፈስ።
ስሙት፣ እንደ ምን ፈቃድ? እንደ መንፈስ ፈቃድ እንጂ
እንደ ስጋ ፍቃድ በማንመላለስ በእኛ
እንደ ስጋ ፈቃድ በማንመላለስ በእኛ
የሕግ ትእዛዝ ይፈጸም ዘንድ።
የሕጉ ትእዛዝ ይፈጸማል በእኛ። እንዴት ነው የሚፈጸመው? አዳኝ ያስፈልግሃል ያለውን በምንድን ነው ምን የምፈጽመው? በክርስቶስ ውስጥ በመሆን።
አሜን።
የሕጉ ትእዛዝ ምን ያደርጋል?
ይፈጸም ዘንድ።
Okay፣ ምዕራፍ 3 ቁጥር 31 ደግሞ ምን ብሎናል? በእምነት ሕግን እንሽራለንን? አንሽረው። ምን እናደርገዋለን? እናጸነዋለን። ስለዚህ ሕጉን የምናጸናው በምንድን ነው? በክርስቶስ ኢየሱስ በማመን ነው የምናጸናው። Okay፣ የሕግ ትእዛዝ የሚፈጸመው በእኛ በምንድን ነው? በክርስቶስ ስናምን የሙሴ ሕግ ትእዛዝ እኛ ላይ አይሰለጥንም። የሚገዛን የአዲስ ኪዳን መንፈሱ የፍቅር ሕግ ነው። ነገር ግን የሕግ ትእዛዝ በእኛ ምን ያደርጋል? ይፈጸማል። ገብተን አሁን እንሰራዋለን ሳይሆን ያዘዘንን አምነን በመታዘዛችን የሕጉ ትእዛዝ በእኛ ተፈጸመ። ግልጽ አይደለም? የሙሴ ሕግ ለአማኞች ፈጽሞ አልተሰጠም። የፍቅር ሕግ፣ የመንፈስ ሕግ፣ የሕይወት መንፈስ ሕግ በክርስቶስ ኢየሱስ ላለነው ለእኛ ተሰጥቶናል። አሁን የሚገዛን የማን ሕግ ነው? የክርስቶስ ሕግ ነው። የክርስቶስ ሕግ ደግሞ ምንድን ነው? መንፈስ ነው አይደለም? የሕይወት መንፈስ ሕግ ነው፣ ደግሞ የፍቅር ሕግ ነው። ሮሜ ምዕራፍ 5 ነግሮናል። Okay፣ የሕጉ ትእዛዝ ታዲያ በእኛ እንዴት ነው የሚፈጸመው? የሕጉ ትእዛዝ ለአዲስ ኪዳን አማኞች ሕግ የጸጋ የሕግ ምንድን ነው? የፍቅር የመንፈስ ሕግ ነው ያለው። የአሮጌው ኪዳን የሙሴ ሕግ የለም። ግን እንዴት ይፈጸማል እኛ ላይ? በክርስቶስ በመሆን ያንን እንፈጽማለን። በክርስቶስ መሆናችን ነው ያንን ምን የሚያደርገን? የሙሴን ሕግ እንድንፈጽመው የሚያደርገው በክርስቶስ በማመናችን ብቻ ብቻ። ሕዝቅኤል ላይ ምን ይላል? የድንጋዩን ልብ አወጣና የስጋን ልብ እሰጣችኋለሁ። ከዛስ ሕጌን ትእዛዜን ሁሉ አዲስን ሕግ እሰጣችኋለሁ፣ አዲስን መንፈስ አዲስ ሕግ ነው። አዲስ ምንድን ነው? መንፈስ ነው። አዲስ ትእዛዝ ነው። እና መንፈሴንም በውስጣችሁ አኖራለሁ፣ ሕጌና ትእዛዜን ደግሞ እንድትጠብቁት አደርጋለሁ። ምን አይነት ሕግ ነው የሰጠን? ፍቅር። በተሰጠን በመንፈስ ቅዱስ የእግዚአብሔር ፍቅር ልባችን ውስጥ ምን ብሏል? ፈሷል። የሰጠን ሕግ ምን አይነት ሕግ ነው? የፍቅር ሕግ። እንዴት ነው የሚፈጸመው? እሱ ራሱ በጸጋው መንፈስ በእኛ ውስጥ ሆኖ እንድንፈጽመው ያደርጋል እንጂ ይሄ ጥቅስ እንደ መንፈስ ፈቃድ የምንመላለስ የሕግ ትእዛዝ በእኛ እንዲፈጸም ነው ማለት አንዳንዶች even የማቴዎስ ወንጌልን ምን አድርገው ያቀርባሉ? ማቴዎስ የተራራውን ትምህርት አማኞች በመንፈስ ቅዱስ ኃይል የሚፈጽሙት ሕግ ነው። ወደ ሴት ያየ የተመኛትም የሚለውን በመንፈስ ቅዱስ ኃይል ምን የሚያደርገው የሚፈጽሙትን ወርቃማውን ሕግ አስቀድሞ ኢየሱስ ሰጥቶ ነው ለቤተ ክርስቲያን የተሰጠ ነው ይላሉ። በፍጹም እግዚአብሔር ለቤተ ክርስቲያን ከልጁ ውጭ የሰጣት የለም። በስመ አብ ተናገርኩት።
ከልጁ ውጭ የሰጣት የለም። ልጁ ራስ ነው፣ እኛ አካል ነን። ራስ ደግሞ ላስደስተው እንዲህ እያለ አይኖርም። ራስ ሁልጊዜ ጸጋን ነው የሚያካፍል። እያንዳንዱ የሰውነት ክፍል በአግባብ እንዲመላለስ ራስ ያስባል፣ ትእዛዝ ምን ይላል? ይሰጣል። ልክ እንደዛው ኢየሱስ ራስ ሲሆን ጸጋ ነው እሱ፣ ሕይወት ነው እሱ፣ ሰላም ነው እሱ። የሕይወቱ ወይም የጸጋው ሙላት በእኛ በቤተ ክርስቲያን ውስጥ አልፎ የእግዚአብሔርን ነገር እንድንሰራ ብቃት ይሆነናል። ከሙሴ ሕግ በጌታ በኢየሱስ ስም ለዘላለም ነፃ ውጡ።